ሰላም ሰላም የምስራቅ ቤተሰቦች፣ ልኖር ለልጆች ቤተሰቦች፣ እንደምን ሰነበታችሁ? ደህና ሰነበታችሁ? የሁላችሁ የፈረንጆች አዲስ ዓመት ይሄንን ይመስላል ማለት ነው። እኛ በባህላችን ይሄን እናወግዘዋለን፣ በሃይማኖታችን ይሄ አይፈቀድም። ግን እነሱ ግን በእንደዚህ ባማረ ሁኔታ ነው የሚሰሩት። ሴት የውላችሁ እንግዲህ የኛ የቤታችን በር ዓመት ይሄን ይመስላል። እንዴት ናችሁ? የምስራቅ ቤት ሰላም ናችሁ ወይ? ሁላችሁም እንኳን ደህና መጣችሁ ወደ ምስራቅ ቤት እያልኩኝ ዛሬ ደግሞ ኢትዮጵያውያን፣ ኤርትራውያን በመላው ዓለም ያላችሁ ወዳጅ ወገኖቼ የፈረንጆች አዲስ ዓመት እንዴት ነው የሚያከብሩትን የሚለውን ላሳያችሁ ብዬ በር ነው የሚጀምሩት የነሱ አዲስ ዓመታቸው። እንግዲህ እዚህ ጋር ደግሞ ናጊ ነው። ናጊ ልብስ ለብሷል። የ Christmas ልብስ ለብሷል ናጊ። አውራ ሀኪ ሀኪ ውስጡን እንዴት እንዳሳመር ነው ማለት ነው። እንደዚህ Christmas ን እንዲህ ባማረ ሁኔታ ነው የሚያከብሩት እነሱ። ያው እንግዲህ ጎደል መጠጥ ቤታችን ሁላ ዘንጣለች ማለት ነው። የሌለን ያዘንጥኳት ተዘጋጅቷል ማለት ነው። ይሄ ለእንግዳ ሲመጣ ይሄ እንጨት ከረሜላ ትዝ ይላችኋል። እኛ ልጆች ሆነን በእኛ ጊዜ ነው። አሁን የት አለ ብላችሁ ነው። ደስታችሁ ሁላ በቀይ ነው። በገና ስዕል ያለበት እቃ ነው የምናስተካክላቸው። የኔ የተከልኩት ሬት አለኝ እዚህ ጋ የገና አባት አባባ ነው ወይ ይሉታል። የገና አባት ማለት ነው። ገና እንትን ገና Christmas ኣቸው ሲመጣ በስመ አብ መስታወቴን ሁላ ቆሽሾታል። ዝናባቸው በጣም ዛሬ ውሎውን ጀምሮታል። ትናንትን የጀመረው በጣም እየዘነበ ነው። አመት ባሉ ሐሙስ ነው ይመስለኛል። አመት ባሉ እኛ መስታወት ላይ ያደረግነው ያው እዚህ ጋር እንትን ይላል ያንጸባርቃል። ያው ወደ ላይ ያሉት እንዳሉ ሁሉም አሁን ምሽት ላይ በይሆን በስማም እንዳለ ሁሉም ድምቅ ሽብርቅ አድርገውታል በየቤታቸው በየእንትኑ ማለት ነው። ወደ ታች አሁን ዝናብ ስለሆነ ነው እንጂ ቤሩት ስትታይ እንዳለ እንትን ፍክት ብላለች እንትን አድርገውባት ማለት ነው። ይህን ሰሞን ደግሞ በጣም በጣም እግዚአብሔር ታርቋታል መሰለኝ ቤሩት። እንትን በእኛ ልጆች ሆነን የማርያም መቀነት እንለዋለን። ቀስተ ደመና በቃ ሁሌ ጧት ጧት ስነሳ ከመኝታዬ ማለት ነው በዚህ በምስራቅ በኩል አገኛለሁ። እንዴት እንደሆነ ብቻ እግዚአብሔር ይወቀው። ስለ እውነት ነው የምላችሁ ለተአምር ሶስተኛ ቀኔ ነው እያየሁት ያለሁትኝና በጣም እየተደሰትኩኝ በፀሐይ መውጫ በኩልና ነው ይሄ ነገር ፍንጥቅ ብሎ የሚመጣው ምን እንደሆነ ብቻ አላቅም። ውጭው እንዳለ እየዘነበ ነው። እንደ በረዶ ነገር ሁላ ነበረ። ድባቧን እግዚአብሔር ታርቋታል ብዬ እኔ አስባለሁ፣ ቤሩትን ማለት ነው። በየአካባቢው ማለት ነው እንትን ብለውታል። በጣም ባማረ ሁኔታ ነው ሁሉም ድምቅ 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 አድርገው ማለት ነው። ይሄ እንግዲህ የኛ የቤታችን ማለት ነው የተሰራው። እኔ ነኝ የሰራሁትኝ። ያው እንግዲህ ጎበዝ ነኝ አይደል? በጣም ጎበዝ ነኝ። እኔ ነኝ የሰራሁት። እኔ ብዙም ሴትዬ መስራት እንደዚህ አይነት ነገሮችን ጎንበስ ቀና ማለት አትችልም፣ ወገቧን ያማታል። 20 ቀን አለ ወር ሆኖ ከሰራሁትኝ ማለት ግዴታ መሰራት ስላለበት እኔ ማደንቅላቸውና መወዳቸው ነገሮች የሚገርማችሁ ነገር እነኝህን ነው። ውስጥ እንዳለ የአህዮቹ፣ የበጎቹ፣ የእመቤታችን ማርያም በቃ እንዳለ የጌታችን የኢየሱስ ክርስቶስ ያለ በቃ ሕፃን ልጅ ተወልዶ ያለበት አለ አይደል? እሱ እንዳለ ይሄ መጋራ ነው ምናምን ይሉታል። ጎጆ ቤት ውስጥ ያለው እንዳለ እንትኑ በጣም ስም እኔ አሁን እዚህ ጋር ስም ማሳሳት ስለሚሆንብኝ ይሄ ነው አልልም እንጂ እንዳለ በሚያምር ሁኔታ እሷ ታውቃቸዋለች። እያንዳንዶቻቸው እንደዚህ እንደዚህ እያለች ማለት ነው። እንግዲህ ቤታችን በጣም ነው ፈረስ የሚያስጋልበው። በዛ ላይ ጽዳት ላይም እንደዛው ነው። እኛ ቤት ጽዳት ላይ በጣም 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 እንትን አለ፣ በጥንቃቄ ነው የሚጸዳው። አሁን ደግሞ እንግዲህ አመት በዓል ነው፣ ይመጣሉ። ሁሉም ባለፈው ሳምንት እዚህ ነበሩ። ናጊ ናጊ መስታወቱን ወይኔ ምን እንደሚሰራ ይኸውላችሁ። አጥንቱን የሚበላው እዚህ ላይ የሚቀመጠው እዚህ ላይ በቃ እንሰል እንሰል go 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 down go down good boy እና ልጅ ትላላችሁ እንጂ ወይኔ ውሻ ሁላ ያበሽ ውሻ በጣም ነው የሚያስቸግረው። እውነት በቃ እኔ ዞር ስል እዚህ ጠረጴዛው ላይ ወይ ሸርተት ብሎ እንግዳ ይመጣል። ምንድን ነው በቃ ከውጭ የመጣ ደግሞ ምንድን ነው ይሄ ምንድን ነው እሱ ምናምን ያለች አይደለ እንዴ ይላሉ። እና ይህን ይመስላል የውላችሁ ከሞላ ጎደል ፈረንጆች አዲስ ዓመትን እንደዚህ ነው የሚያከብሯት። Christmas ኣቸው በጣም ደስ በሚል ሁኔታ እኛ ከደጅ ጀምሮ ማለት ነው ታች parking ውስጥ ጀምሮ Christmas እንደዚህ አይነት ዛፍ ተሰርቷል። ይሄ ያው እኔ የሰራሁትኝ ነው። ይሄ ጫማው በጣም ከሚገርመኝ እናንትን ከሚለኝ በቃ እንዲህ አይነት ነገር በጣም ይወዳሉ። ይሄ አሁን እንግዲህ ማለት ነው እኛ ለልጃችን surprise ነው አልተሰራም ተብላ እንዴት አሰሩ ምናምን ብላ የእሷን ሰርታ ልካልናለች። እኛ አልተሰራም ተብላለች። እንግዲህ እንዴት እንደሆነ ስትመጣ ነው አሁን የምናያት ማለት ነው። ያለውን ነገር ያው ፎቶ ማንሳት ባንቻልም ቪዲዮ ስመጣ እንዴት እንደምትደሰት በጣም ቅር ብሏታል። ለምን አልሰራችሁም ብላ ቅር ብሏታል። ያው አሁን ስትመጣ እንግዲህ ደስ ይላታል ብዬ አስባለሁ። እና የእኛ ቤት ይሄ ነው እላችኋለሁ። ዙሪያው የእንጨት አደራደሩ አጥር ነው። ይሄ እንጨቱ የሚያመለክት ነገር አለው። ይሄ ውስጥ ጎጆ ቤቱ ባህር ዛፉን እንጂ እኔ እንትን ማለለው ማለት ነው። ጎጆ ቤት ውስጥ ያለው ቤት ውስጥ ያሉት እንዳለ ማለት ነው። ወይኔ ናጊ አይደለ አያችሁት አይደለ? ይሄ በቃ አጥንቱን ይዞ እዚህ ላይ leather ነው ቆዳ ነው። በቃ አስቸጋሪ አንሶላ አንጥፌ ነው እንትን እንዳይለው ብዬ የውላችሁ እንግዲህ እንዘል go down, go down, go basket ሌላ ሌላ ነገሮች እንዳይገቡብኝ ብዬ ነበር። ያለ ያለ go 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 ናጊ እንሰው እና እንደዚህ ይመስላል ማለት ነው። ውሎ እንደዚህ ነው ከናጊ ጋራ። ያው እሷ ስትኖር ትንሽ ይሻላል፣ ዝም ብሎ ይቀመጣል እሷ ጋር ነገሩ አይነካኝም። እኔ ግን ያው የተወሰነ አንዳንዴ እሎ ሙዡል እሎ ሙዡል እሎ ሙዡል هاي عم بحكيون እሎ ሙዡል يلا ያወራል በነገራችን ላይ። እና የፈረንጆች አዲስ ዓመት ያው እንግዲህ ምን ቀን መሰላችሁ የሚውለው? ሐሙስ 23፣ አርብ Christmas ኣቸው ነው። በ24 Christmas ነው። ሐሙስ ማታ ጀምሮ አርብ Christmas ነው። 24 ቅዳሜ፣ 25 እሑድ፣ 26 ሰኞ፣ 27 ማክሰኞ፣ 28 ሮብ፣ 29 ሐሙስ፣ 30 በሳምንቱ ነው አንድ ማለት ነው። አዎ አንድ ሳምንት ቀረው ማለት ነው። አንድ ሳምንት ሁለት፣ አዎ ልክ ነው መሰለኝ። አርብ ነው። የአርብ ሳምንት ደግሞ አዲስ ዓመታቸው ነው ማለት ነው። በጣም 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 በጉጉት የሚያከብሩትና በጉጉት የሚጠብቁት እነሱ Christmas ነው። ፋሲካን አያከብሩም። እንደ ማንኛውም ሰው ከሞላ ጎደል ብዙዎቹ አያከብሩትም። የሚያከብሩት እነሱ Christmas ን ነው ማለት ነው። Christmas ይሄንን በአማረ ሁኔታ እንደዚህ ያከብሩታል ማለት ነው። እንግዲህ የነሱ አዲስ ዓመትና Christmas ኣቸው በጣም በሚያምርና በደመቀ ሁኔታ ነው የሚከበረው። ስጦታ የሚሰጣጡበት ጊዜ ነው። በጣም ደስ በሚል ጊዜ እንትን ካላቸውም ቀለበት የሚያስሩበት ጊዜ ነው። አሁን በጣም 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 እንደኛ ማለት ነው ገና ላይ ፋሲካ ላይ አይደለ ሰርግ፣ እንደዛ ነገሮች ይኖራሉ እና ደስ በሚል ሁኔታ ነው የሚያሳልፉት። ይኸው ይሄ ያምራል። ይሄ በጣም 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 የሚያምር ከሚባለው በላይ የሚያምር ነው እላችኋለሁ። ለእኔ ደስ ብሎኛል፣ ለእናንተ አላቅም። ተደርጎለታል በሎ አበባ እዛ ጋም በቃ ቤታችን በጣም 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 ከሚባለው በላይ ማለት ነው አሸብርቄዋለሁ። ምን ስራ አለኝ ብላችሁ ይህንን ጤና አዳም ይሄ ምን ትላላችሁ? ጤና አዳም ዘርቼ ማለት ነው በቀለ። በቃ ጤና አዳሜን ዝናብ እንዳይመታት ብዬ አስገባው። በጣም በረዶ አለ፣ ዝናብ አለ። በጣም ነው እና በጣም በጣም ነው የሚዘንበው። ዝናቡ ኃይለኛ ነው። በረዶ ነበረ በጣም በሚያንትን በሚል እና ይህን ይመስላል የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን፣ በመላው ዓለም ያላችሁ ወዳጅ ወገኖቼ፣ የምስራቅ ቤተሰቦች ከሞላ ጎደል እንዴት ነው እኛ ቤት Christmas ን በሚለው ነው። ውጪውን እወጣለሁ። በነገራችን ላይ ውሻ ይዤ ከዛ ውጪ አይፈቀድልኝም እንጂ ውሻውን ይዤ በቃ የአካባቢው ላይ ያሉት dim light ተደርጎላቸው ጽድ አትክልት ይወዳሉ። በየአትክልቶቹ ላይ dim light አድርገው ምን ብለው በጣም ነው እንትን በማረ ሁኔታ እንትን ያሉት። ሁሉም በየአካባቢው አሸብርቆታል ማለት ነው። እኛ ግን ይኸው ከሞላ ጎደል ይሄንን እንደዚህ እነኚህ በጎች አሉ። በጣም ነው የምወዳቸው። እዚህ እንትኑ ቤት ውስጥ ያለው ምናምን ነገር በቃ አንዳንድ ነገሮችን የገጠር ነገር እንትን የሚል እዛ ጋ እሳት የሚነዳ አለ። እዚህ ጋ የውሃ ምን ምን በቃ አሻንጉሊት ናቸው ስራቸው ሁላ ማለት ነው። ግን እኔ ነኝ የሰራሁትኝ። ያው አሻንጉሊት ናቸው ስላቸው እንትን አለ፣ ምንድን ነው የሚባለው፣ ድልድይ አለ፣ ምን አለ። እነኚህ ሁላ በውድ ነገር ነው የሚገዙት። በውድ በውድ ማለት ነው። በውድ እነኚህ በጎቹ በውድ ዋጋ ነው የሚገዙት። እና እንዴት ነው አስተያየት ስጡ። የመጣ ሰው ሁላ wow ነው። ማን የሰራው? ምስራቅ ምስራቅ የሰራችው wow እየተባለ like እየተሰጠው ነው። አገራችንም አሁን ነው እንጂ የቀረው፣ ድሮ ጽድ ምናምን አድርገን ልጆች ሆነን በጣም ነበረ Christmas ን የምናከብረው። እንዳው ብቻ እኔ ትዝ ሲለኝ ማለት ነው ፎቶ የሚባል አይቀርም ነበር፣ እንዳለ ፎቶ እንደረድር ነበር ያለማወቅ ማለት ነው። አሁን ግን እሱ እሱ ቀርቷል ማለት ነው። ፎቶ እንደረድራለን። ለልጆቼ ልደት እንደዚህ ይሰራለሁ። የዛ አንድ አመታቸው ከሆነ እንዲህ የልደት ፎቶ ምናምን እያደረግ በጣም እንዲህ አይነት ነገር መስራት በጣም እወዳለሁ ማለት ነው። ምኖረው በገጠርም ቢሆን በቃ እንደዛ ወይኔ ናጊ እና እንደዚህ ያማረ Christmas ይህን ይመስላል እላችኋለሁ። ሐሙስ ይጀምራል። ሐሙስ አመት ባላቸው ነው። ያው እኛ ግድግዳችን ሴራሚክ ነው። የሳሎን ግድግዳችን ሴራሚክ እና leather ነው። Leather ነው። Leather ኡ ቀለም አለው ክሬም። ግድግዳው ደግሞ እንደዛ እዛ ጋር እንትን ይላል። ሴራሚኩ ላይ እንትን ያሳያል ማለት ነው። የመብራቶቹን dim light ኦቹን እና ይሄንን ይመስላል እላችኋለሁ። ቤሩት የእኛ ቤት Christmas በጣም ረጅም እና ትልቅ ነው። ቆይ እስኪ ራቅ ብዬ ላሳያችሁ ማለት ነው። በጣም ራቅ ብዬ ላሳያችሁ። ይኸውላችሁ ይህን የሚያክል የኛ Christmas ይሄን ይመስላል ማለት ነው። በአማረ ሁኔታ ማለት ነው። እዛ ጋር የናጊ basket አለ። መቼም እንግዲህ ከሞላ ጎደል ምርጥና ያማረ አመት በዓል ይሆንላቸዋል ብለን እናስባለን ከእግዚአብሔር ጋራ። ይሄ ማለት ደግሞ ረባሽ ውሻ ነው። የ Christmas ልብስ ተገዝቶለታል። አሁንም ገና ይገዛለታል። እሱ በደንብ ነው። አቤት አቤት! ይኸውላችሁ እዚህ leather ላይ ነው እንግዲህ ቆዳ ነው። እኔ መቼም ምንም ማድረግ አልችልም ከመቀባት ከማስተካከል ሌላ ክሬሞች አሉት። እና ናጊ እንደዚህ ረባሽ እና በጥባጭ ውሻ ነው፣ ግን የ Christmas ልብስ አለው ማለት ነው። ይኸው የ Christmas ልብስ ሹራብ ተገዝቶለታል እላችኋለሁ ለ Christmas። ካንዲ ራሷን ችላ እዛ ነው ውስጥ ነው የምተኛው። TV room basket ቷ እሷ አታስቸግርም። ይሄ አስቸጋሪ ውሻ ናጊ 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 እናን በጣም ነው የሚፈራው። አባባ ገና ልበለው እኔ ባባ ነዌ ነው የሚሉት እነሱ። በጣም በጣም ከሚፈራው ሁላ ናጊ ይፈራዋል። ይሄንን አይጠጋውም ማለት ነው። ይሄንንም ያው ከፍ ያለ ስለሆነ Merry Christmas ይላል በራችን መግቢያው ላይ ማለት ነው። እና ናጊ ብዙም ይፈራቸዋል። እነኝህን አይጠጋም። ሌላ ቢሆን ግን ጎትቶ ነው ድራሹን የሚያጠፋ። ኃይለኛ ውሻ ነው። ያው ኃይለኛ ነው ስላችሁ ረባሽ ውሻ ነው። አይረብሽም ግን ተው ሲሉት አይሰማም። አሁን እንግዲህ እዚህ ጋር አይፈቀድለትም። ኧረ ናጊ ናጊ እሽት ማዳም እሽት ማዳም መስማት ሲያርዳ ይሄን ይመስላል እላችኋለሁ የኛ ቤት Christmas ይሄን ይመስላል የኛ ቤት Christmas። እንግዲህ እንዲህ ባማረ ሁኔታ ዝንጥ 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 ብሎ ቁጭ ብሏል እላችኋለሁ። ዝናቡ እየዘነበ ነው። በየአካባቢው ያለው ነገር ያምራል። እንደዚህ ደስ በሚል ሁኔታ ሁሉም ግቢውን ደጁን አሸብርቀውና እንትን ብለው ነው ያሉት። ያው ምንድነው ሁሉም ያቅማቸውን ይሰራሉ፣ እንትን ይላሉ። ፎቃቸው እንዳለ ማለት ነው። ደጅ ላይም ዝናቡ ግን በጣም ነው። ዛሬማ በረዶ ነው ሲዘንብ የዋለው። እንዴት እንደሚያደርጉት እግዚአብሔር ይወቀው። ብቻ ግን እኔ ቤሩትን እግዚአብሔር ያው እንትን ብሏታል፣ ታርቋታል እላለሁ።
ሁል ጊዜ ስነሳ ማለት ነው በፀሐይ መውጫ በኩል የማርያም መቀነት ያለው የእኛም ባንዲራ እንዴ ለእኔ ብቻ ይሁን የሚታየኝ ወይስ ለሌላ ነው ብዬ ራሴን እስከምጠራጠር ድረስ ማለት ነው። እውነት መጀመሪያ ቀን እንኳን ብዙ ሰዎችም አብረውኝ ነበሩ። አሁን ሁለቴና ሁለተኛ ሳይ ብቻዬን ነበር ያየሁት። ሶስተኛ ሳይ ደግሞ ረጅም ሰዓት ይቀመጣል። ሶስተኛ ሳይ እስኪ እዛ ጋ ይሄ እንትን እያላችሁ አያችሁት ስላቸው፣ አዎ በአረብኛ እነሱ በአረብኛ እንትን ነው አሉኝና ምንድን ነው የሆነ ስም አሉኝ። እና በጣም ነው ይህን ሰሞን የእንጃ ቤሩትን እግዚአብሔር ታርቋታል እላለሁ። የኢትዮጵያ አምላክ እንግዲህ የኢትዮጵያን ባንዲራ እዚህ ጋር አየው ማለት ለእኔ ተአምርና ደስ የሚለኝ ሁል ጊዜ ቀርጸዋለሁ። ባየው ቁጥር እየቀረጽኩት ማለት ነው። የአንደኛውን የመጀመሪያውን ቀን ለቅቄዋለሁ። የሁለተኛውን ቀንም አልለቀኩትም፣ ዝም ብዬ ቀርጬ አስቀምጬዋለሁ። የሶስተኛ ቀኑ የበለጠ ድምቅ ያለ የኢትዮጵያ ባንዲራ ሰፋ ያለ ፎጣውን የመሰለ ማለት ነው። ስፋቱ በጣም በሚያምር ሁኔታ እንትን ያለው ማለት ነው። ሁላ ይወጣሉ እነኚህ ሁላ ይወጣሉ። ለ Christmas ነው የሚወጡት። እንግዲህ ሁሉም እነኚህ የ Christmas ናቸው ማለት ነው። እንትን ነው በየእንትኑ ላይ ይሄ ቀይ ነገር ማለት ነው። ይሄም እንደዚህ በየኮመዲና ከማዳም ፍቃድ ውጪ ነው ለነገሩ ምቀርጽ እና ይኸው በማረ ሁኔታ ብቻ ቤታችን እንትን ማለቱን እንድታዩት ማለት ነው። እኔን እንዳታስገባኝ አንተ ካሜራ። ይህም ጠባቂ አለ እዚህ ጋር ሬት አለኝ የራሴ ነው ብያቸዋለሁ፣ ተክዬው ማለት ነው። እና እንደዚህ በአማረ ሁኔታ ይህንን የመሰለ የ Christmas እንትን ያው ሰርተናል ማለት ነው። እነኝ ሁላ በቃ አሻንጉሊት እውነት ነገራቸው በጣም ነው የሚገርሙኝ ነጮች። شو شو شوفي شوفي انزل يلا down down ቤት ጠባቂያችን ማለት ነው። ይሄን ይመስላል Christmas። የኛ ቤት Christmas ከበሩ ከመግቢያው ጀምሮ እንደዚህ አርጌ ደመቅመቅመቅ አርጌዋለሁ እላችኋለሁኝ። ቪዲዮውን ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ስለምትከታተሉኝ ከልብ አመሰግናለሁ። ይኸውላችሁ እንግዲህ የቤይሩት Christmas ይሄን የመሰለ ነው፣ ያማረና የተዋበ እንግዲህ ቁመቱ እርዝማኑ ምን ይቅርታ ታዝዤ ነው። ይሄን ይመስላል። በሉ like፣ share፣ subscribe ማድረጋችሁን አትርሱ። የእነሱ Christmas ይሄን የመሰለ ነው። በጣም ያማረ wow የተባለለት። ደህና ሁኑልኝ። በሌላ ቪዲዮ እስከምንገናኝ ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። መልካሙን ሁላ ተመኘውላችሁ። ሀገራችንን ሰላም ያደርግልን። ስገባም ሰላምታ የጠየቅኩ አይመስለኝም። ያው እንግዲህ አጠቃላይ ሰላም ብያለሁ። ሁላችሁንም ከልብ አመሰግናለሁ። መልካም ጊዜ፣ Merry Christmas እላችኋለሁ። እንግዲህ መልካም ዓመት በዓል ይሁንላቸው ለእነሱ።